የጠቅላይ ሚኒስትር ቤተ ንባብ እንግዲህ በቋሚነት በአብርሆት ቤተ መጽሐፍት በዚህ መርሃ ግብር የሚጠናቀቅ ነው የሚሆነው። ክቡራን እንግዶቻችን በድጋሚ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ ብያለሁ። በዚህ ለ6 ቀናት በሚዘልቀው የጠቅላይ ሚኒስትር ጽሕፈት ቤት ባዘጋጀው የመጽሐፍ አውደ ርዕይ ላይ ነው የምትገኙት። ይህ አውደ ርዕይ እንግዲህ የዛሬው ማለት ነው ለ6 ቀናት ይዘልቃል። በእነዚህ 6 ቀናቶች በተለያዩ ርዕሰ ጉዳዮች ላይ ትኩረት አድርገን ሀሳብ የምንለዋወጥበት እንዲሁም ደግሞ ጠቅላይ ሚኒስትሮች በዚህ በቤተ ንባቡን በተለይ ይፋ ከማድረግ ባሻገር ማለት ነው ጠቅላይ ሚኒስትር አብይ አህመድ በአመራር ዘመናቸው የጻፏቸውን የተለያዩ መጽሐፍቶችን የምናስተዋውቅበት፣ የጠቅላይ ሚኒስትር ጽሕፈት ቤት ላለፉት 4 ዓመታትና ከዛ በላይ የተለያዩ ሁነቶችን ሰንዷል። እነዚህ የተሰነዱ ሁነቶች ላይ ያሉ አስተያየቶችን የምንነጋገርበት፣ የምንገማገምበት፣ እርስ በርስ ሀሳቦችን የምንለዋወጥበት፣ ወዳጅነትን የምናጠናክርበት መድረክ ነው ይህ የ6 ቀናት የሚዘልቅ አውደ ርዕይ ማለት ነው። እንግዲህ ከዚሁ ጋር አያይዘን ታዲያ በዛሬው ዕለት በመክፈቻ ስነ ስርዓቱ በተለይ ትኩረት የምናደርገው ደግሞ ሰነድ ጋር የተገናኘ ታሪክን ከመሰነድ በርካታ ሁነቶች እንደ ሀገር ይደረጋሉ። እነዚህ ሁነቶችን በመሰነድ ረገድ ያለንበት ደረጃ ምን ይመስላል? ይህንን ደግሞ ሰንዶ ለትውልድ ማሳለፉ ምን ጠቀሜታ አለው የሚለውን እንዳስሳለን። ከንባብ ባህል ጋር አያይዘን የት ደረጃ ላይ እንደምንገኝ በስፋት የምንፈትሽ ነው የሚሆነው ማለት ነው። ይህንን ርዕሰ ጉዳይ ታዲያ ለመነጋገር ሶስት እንግዶችን ወደዚህ ወደ መድረክ በክብር እንድትጋብዙልኝ እጠይቃለሁ። እንግዶቻችን ቢለኔ ስዩም የጠቅላይ ሚኒስትሩ press secretary፣ ሙዓዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ፣ ይኩኖ አምላክ መዝገቡ የብሔራዊ ቤተ መጻሕፍትና ቤተ መዛግብት ዋና ዳይሬክተር ናቸው። ባካችሁ በክብር ሸኙልኝ። እንግዶቻችን እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁኝ። እንግዲህ ቀደም ሲል እንዳልነው በተለይም የዛሬው የመክፈቻ ስነ ስርዓታችን ላይ ትኩረት የምናደርግባቸው ጉዳዮች በተለይም ታሪክን ከመሰነድ የንባብ ባህል ላይ ያሉ አጠቃላይ ጉዳዮችን የምንዳስሰውና አስቀድመን ግን ዛሬ ለመጀመሪያ ጊዜ የ Prime Ministerial Corner ወይም ደግሞ የጠቅላይ ሚኒስትር ቤተ ንባብን ለመጀመሪያ ጊዜ በቋሚነት በአብርሆት ቤተ መጻሕፍት ይፋ አድርገናልና ይህን ጉዳይ በተመለከተ ቢለኔ ስዩምን ላስቀድምና ልጠይቅ። ይህ Prime Ministerial Corner ምን ማለት ነው? የመጀመሪያ ይመስለኛል በሀሳብ ደረጃም እና ምን ጉዳዮችን ያካተተ ነው? አጠቃላይ ሊካተቱ የሚገቡ ሊነሱ የሚገቡ ጉዳዮች እስከዚህ ሂደት ጋር ምንድን ናቸው?
አመሰግናለሁ። ዛሬ ይፋ ያደረግነው በእንግሊዝኛው Prime Ministerial Corner የሚለው፣ በአማርኛ ደግሞ የጠቅላይ ሚኒስቴር ቤተ ንባብ፣ በዋናውም ሀሳቡም የመጣው የነበረው በስራ ገበታ ላይ ሆነው የክቡር ጠቅላይ ሚኒስትር አብይ አህመድ የመጀመሪያ መሪ ናቸው። እንደዚህ አይነት በጣም ብዙ ጽሁፎችን ሲጽፉ ማለት ነው። ስለዚህ የእሳቸውን ስራ በመጀመሪያ ደረጃ ለትውልድም ተደራሽ እንዲሆን እንዲተላለፍም በአንድ ቦታ ላይ ብናሰፍረው የሚል ነው። ያው መጽሐፎቹ ታትመው ለገበያ ውለዋል በተለያዩ ጊዜ ማለት ነው። ከመጀመሪያው ከመደመር መጽሐፍ ጀምሮ ግን አሁን ደግሞ ከ documentation ም ጋር ተገናኝቶ አንድ ቦታ ላይ ብናሰፍራቸው እዚህ library ውስጥም ይኖራል። ከዛ ጋም ደግሞ ከሳቸው ስራ ጋም ተገናኝቶ በጣም ብዙ የጽህፈት ቤቱ የጽሁፍ ውጤቶች አሉ ማለት ነው። የእሳቸውንም ንግግሮችን document የሚያደርጉ መጽሐፎች፣ የእሳቸውንም ስራ በተለያየ ፕሮጀክቶች ላይ እንትን ትኩረት የሰጧቸውን ስራዎች ላይ ያተኮሩ መጽሐፎችም ስላሉ እነሱን አንድ ቦታ ላይ ብናደርጋቸው በሚል ነው። እና ዋናው ዓላማ እንግዲህ ልክ እንዳልኩት ቅድም እንደ አንድ ሀገር መሪ በስራ ገበታ ላይ ሆነው ሀሳባቸውን ለትውልድም ለማሻገር አሁንም ላለው ነው ለማካፈል ጊዜያቸውን ወስደው ሰውተው ያስተላለፉ ማለት ነው። ስለዚህ እንደዚህ አይነት ተሞክሮችን inspire ለማድረግም ነው። ከዚህ በኋላ የሚመጡም ጠቅላይ ሚኒስትሮች ደግሞ እነሱም በስራ ገበታ ላይ ሆነው የሚጽፏቸውን ጽሁፎች እዛ ውስጥ እናስገባለንና showcase ይደረጋል የሚል አንድ ተሞክሮ ይሆናል በሚል ዓላማ ነው ማለት ነው።
እንግዲህ ዛሬ ደግሞ ይህ አውደ ርዕይ መክፈቻ ስነ ስርዓት ላይ ነው የምንገኘው። ለ6 ቀናት ይህ አውደ ርዕይ ይቆያል እና የዚህ አውደ ርዕይ ዋና ዓላማ ምንድን ነው የሚለውንም ሀሳብ እንመልከት።
የመጽሐፎቹ አውደ ርዕይ እንግዲህ ዛሬ ተከፍቶ እስከ እሁድ ድረስ የሚዘልቅ ነው የሚሆነው።
ጠዋት ጠዋት ላይ ወይም በተለያዩ ሰዓቶች ላይ ያው እኛም ይፋ እናደርጋቸዋለን እነሱ ሰዓቶችን የተለያዩ ተናጋሪዎችም ጋብዘናል። ዋናው የመጽሐፎቹ ይዘት ላይ በደንብ አብራርተው ወቅታዊ የሆኑ ጉዳዮችንም አንስተው እነዛ መጽሐፎች ምንድነው ጠቀሜታቸው ከ expository perspective ም ከይዘትም ከዛ በኋላ ለትውልድም ደግሞ ተሻጋሪ የሆኑ ሀሳቦችንም ያነሳሉ ብለን እንጠብቃለን። እስከ እሁድ ድረስ በእንደዚህ መልኩ እንሄድበታለን ማለት ነው። መጽሐፎቹም ደግሞ በእጃችን ያሉት ውጭ ላይም ይሸጣሉ ሳምንቱን ሙሉ ገበያ ላይ የዋሉ መጽሐፎች አሉ። አንዳንዶቹ ደግሞ የጠቅላይ ሚኒስትሩ ንግግሮች አንድ ላይ compile ተደርገው ለገበያ ያልዋሉ አሉ። ግን አሁን እዚህ ላይ available ሆነው ለምርምርም ለታሪክም ለራስም ማስቀመጥ የሚፈልጉ ሰዎች ይሄንን አጋጣሚ ተጠቅመው ውጭ ላይ እስከ እሁድ ድረስ ስለሚሸጥ እሱንም ሊያገኙ ይችላሉ ማለት ነው። ዋናው ግን ዓላማ እንዳልኩት የነበረው ያው ጠቅላይ ሚኒስትሩ ሶስት መጽሐፎችን ጽፈዋል፣ በስራ ገበታ ላይ እንዳሉ ማለት ነው። የመጀመሪያው የመደመር በአማርኛና በኦሮምኛ አለው። የመደመር ትውልድ የመደመር መንገድ ደግሞ በአማርኛና በኦሮምኛ አለው። በቅርብ ጊዜ ደግሞ የተመረቀው የመደመር ትውልድ በአማርኛ በኦሮምኛና በእንግሊዘኛ ተጽፏል ማለት ነው። እሱም ለገበያ እዚሁ ላይ ቀርቧል ማለት ነው። ከዛ በኋላ ደግሞ ከጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የተናገሯቸውን ንግግሮች ከአመት ወደ አመት document እየተደረጉ የሄድንበት አግባብ አለ ማለት ነው። እሳቸው መጋቢት 24 በዛን ወቅት በመጡበት በአንድ አመት ውስጥ እስከሚቀጥለው መጋቢት ድረስ document ተደርገዋል። በተለያየ መድረኮች ላይ እንትን ያስተላልፏቸውን መልእክቶች፣ በጽሁፍም ያስተላልፏቸው መልእክቶች እነሱ ሁሉ በጣም ብዙ ይዘት ስላላቸው ያኔ የነበረውን ወቅት፣ ያኔ የነበረውን ስሜት፣ ያኔ የነበረውን አላማ፣ እንደ ሀገርም የነበረውን vision የሚያንጸባርቁ ስለሆኑ ከአመት እስከ አመት ድረስ እንደዚህ document እየተደረጉ አንድ ላይ እየተደረጉ የወጡ መጽሐፎች አሉ ማለት ነው። እነዚህም መጋቢት እስከ መጋቢት የሚል ነው። ከዛ በኋላ ከአዲሱ መንግስት ምስረታ በኋላ ደግሞ ከመጋቢት እስከ መስከረም በሚልና ከመስከረም እስከ መስከረም ደግሞ አዲስ እትምም አለ። So እነሱ እንዳለ ውጭ ሀገርም ሲሄዱ የተነጋገሯቸው የተለያየ መድረኮች ላይ ያደረጓቸው ንግግሮችን ያዘሉ መጽሐፎች ናቸው ማለት ነው። ሌላ መጽሐፍ ደግሞ እዚህ ጋር እንደምታዩት የመጀመሪያው አመት ላይ የታተመ ነበረ፣ በለውጡ ጎዳና የሚል። ስለዚህ እሱ ቀን ተቀን የተፈጸሙት ነገሮችን detail document የሚያደርግ ነው ማለት ነው። እዚህ ቀን ላይ እንደዚህ ቦታ ላይ እንደዚህ ተፈጸመ የሚል ነገር እና almost እንደ ምን ተፈጠረ ተብሎ በዛን ቀን ለሚፈልግ ሰው ገባ ብሎ ትውስታም ሊኖረው ይችላል ከዛ ጋር ማለት ነው። ሌላኛው ጠቅላይ ሚኒስቴር ጽህፈት ቤት የ documentation ስራዎች እንግዲህ በ press secretariat ኡ በኩል የሚደረጉ ብዙ የ documentation ስራዎች አለው። አንደኛው ቅድም እንዳልኩት የ written work ኦቹ ናቸው። አንደኛው እነዚህ speech book ኦቹን ወይም የንግግር መጽሐፎቹን አንድ ላይ የማምጣት ነው። ሁለተኛው በየወሩ የሚደረጉ የዜና መጽሔት አለ። እሱም ደግሞ አስፈላጊነቱ ለ documentation ምንድን ነው? ከወር እስከ ወር ድረስ ምን አይነት ሁነቶች ላይ ጊዜ ያሳለፉ የሚለው ነው። ጠቅላይ ሚኒስትሩ ምን አይነት የሀገራዊ ጉዳዮች ላይ ምን ተናገሩ፣ ምን አደረጉ፣ ከማን ጋር ተገናኙ የሚለውን ነው። ይሄ በኋላ እመጣበታለሁ ለምን አስፈላጊ እንደሆነ ማለት ነው። ሌላኛው የ documentation አካል ደግሞ የቪዲዮ documentation ኖች አሉን ማለት ነው። ስለዚህ አሁን በጠቅላይ ሚኒስቴር ጽህፈት ቤት የ YouTube ቻናሎች ቢኬድና ቢታይ በደንብ categorize ተደርገው ከአመት እስከ አመት ድረስ፣ ከወር እስከ ወር፣ ከቀን እስከ ቀን የሚደረጉ የተለያዩ ሁነቶችን በደንብ document ተደርገው በዚህ ቀን ላይ ምንድን ነበር ተብሎ ለሚፈልግ ሰው መለስ ብሎ ሊያይበት ይችላል ማለት ነው። የመጨረሻው ደግሞ በፎቶ documentation የምናደርጋቸው ስራዎች ናቸው። የፎቶ documentation ያው በተለያየ አግባቦች ይለቀቃሉ፣ ግን በመጽሐፍ ደግሞ ተደርገው የጠቅላይ ሚኒስትሩም እንቅስቃሴዎችንም የተለያዩ የሀገራት መሪዎችንም ሲያገኙ እዚህ የተለያዩ አይነት የህብረተሰብ ክፍሎችንም በሚያወያዩበት ሰዓት ለትውስታ፣ ምክንያቱም በጣም ብዙ ሰዎች በጽሁፍ ብዙ ነገሮችን የምንረዳ ሰዎች አለን፣ በማየት የምንረዳ ሰዎች አለን እና የተለያየ የ sensory እንትኖቻችንን appeal በሚያደርግ መልኩ የተቀመጡ ናቸው። ከዛ በተረፈ ደግሞ የእሳቸው prime ministerial initiative ኦች አሉ። የእነሱ initiative ኦችን ለትውልድ ለማሻገር በእውን አሉ ከፊት ለፊቶቻችን፣ ግን ደግሞ በጽሁፍና በፎቶ documentation ም ተደርገው የሚቀመጡበትም አግባብ ስላለ እነሱን አይነት ውጤቶች ናቸው ማለት ነው በዚህ አውደ ርዕይ የምናይበት። ዋነኛው አላማው ያው ወደ መጨረሻ እንትን ለማለት ያስታውሱናል። እነዚህ ነገሮች አንድ document ሲደረጉ ከዛሬ 4 ዓመት በፊት ምን happen አደረገ፣ ከዛሬ 3 ዓመት በፊት ምን ተፈጸመ ለሚለው ነገር አስታዋሽ ነገሮች ይሆኑላን ማለት ነው። ስራዎቹንም ጽሁፎቹንም ለትውልድ ተሻጋሪ በሆነ መልኩ እናስተላልፈዋለን ማለት ነው። የዛሬ 30 ዓመት 40 ዓመት በኋላ መለስ ብለን ስናየው ያኔ ላለው ትውልድ በጣም ብዙ እንትኖች ይሰጣሉ ማለት ነው። እይታዎች የዚህ አሁን ያለንበት context ምን ነበር ለሚለው ነገር በጣም ብዙ background information ይሰጣሉ ማለት ነው። ሁለተኛው ያው በሌሎቹም ይነኩታል፣ የ historical documentation aspect አለው። ሌላኛው ደግሞ ጥናትና ምርምርን ይረዳል ማለት ነው። ጥናትና ምርምር ላይ የሚያተኩሩ ሰዎችን የበለጠ ይጋብዛልና አንድ ላይ ሆኖ ተቀምጦላቸው ያገኙታል ማለት ነው። በመጨረሻም ደግሞ ዋነኛውም በዚህ አግባብ በዚህ መድረክ ላይ promote ማድረግ የምንፈልገው የንባብና የመጻፍ ባህልን ለማዳበር ያግዛል በሚል ነው ይሄ አውደ ርዕይም የተዘጋጀው።
መልካም፣ እጅግ አድርገን እናመሰግናለን። አሁንም ማመራው ወደ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ይሆናል። እንግዲህ በተለይ በኢትዮጵያ ታሪክ ውስጥ በርካታ ታሪኮች ይከናወናሉ እለት በእለት። እነዚህን ታሪኮች በሁነቶች በመሰነድ ረገድ እንደ ማህበረሰብ ያለንበት ደረጃ ምን ይመስላል? ልምዳችን ምንድን ነው? ከዛም ማሻገር ደግሞ የገጠሙ ችግሮች በዚህ ሂደት ውስጥ እንዲሁም ደግሞ እነዚህ የመሰነድ ሂደቱ ለትውልድ በማሻገር ረገድ ምን አይነት ሚና ይኖረዋል የሚለውን ሀሳብ እናንሳ።
እሺ፣ ትንሽ ወደ ኋላ ስንሄድ ታሪኮቻችንን ወይም የየዕለት ጉዳዮቻችንን ሰንዶ የማስቀመጥ የተወሰነ ባህል አለን። በተወሰነ መልኩ ደግሞ ቃላዊ በሆነ መልኩ ነው የምናስተላልፈው። ያ እንግዲህ አሁን ባለንበት የፖለቲካ መልክዓ ምድር ውስጥ የፈጠረው የታሪክ ክርክር አለ። በትክክል የራሳችንን ሰንደን ባለማስቀመጣችን አንዳንድ ጊዜ በውጭ ሰዎች እንዲሰነድ አድርገናል። አንዳንድ ጊዜ ደግሞ ነገሩ ካለቀና ከሄደ በኋላ ወደ ታሪክ ምርምር ውስጥ ስለምንገባ በታሪክ ምንጮቻችን ላይ እንከራከራለን። አፍሪካውያን አንድ የሚናገሩት ጥሩ አባባል አላቸው። አንበሶች የራሳቸውን ታሪክ ስለማይጽፉ የአዳኝና ታዳኝ የታሪክ አጻጻፍ ሁልጊዜ ለአዳኙ እንዳደላ ነው ይባላል እንጂ አንበሶቹ የሰሩትን ጀብድ፣ አንበሶቹ የሰሩትን ስራ የሚጽፍላቸው የለም፣ ራሳቸው ስለማይጽፉት። አዳኞቹ ናቸው ሁልጊዜ ታሪኩን የሚመዘግቡት እና የሚናገሩት ማለት ነው። ስለዚህ የአዳኙን ጀግንነት ነው የሚናገረው። አንድ ማህበረሰብ የራሱን ታሪክ ራሱ እስካልጻፈ ድረስ ወይ ታሪኩ እንዲበላሽ ወይ ታሪኩ እንዲጣመም እድል ሰጥቷል ማለት ነው። በተለይ በዘመናዊ ታሪካችን ላይ አንዱ ያለብን ፈተና እሱ ነው። የበፊት ዜና መዋዕሎቻችንን አቋርጠናቸዋል። አሁን ደግሞ እየመዘገብን ታሪካችን ራሳችን የምናስቀምጥበት እድሉ ስለሌለንና የዘመናዊው ደግሞ ሲመጣ የዲጂታል ነገር መምጣት ሰው ሁሉ በዲጂታል ውስጥ የጻፈው ነገር እንደተጻፈ አድርጎ ስለሚቆጥረው ነገ የዲጂታሉ ባለቤቶች ራሳቸውን ቢቀይሩ ያ ሁሉ ታሪካችን ፎቶአችን እንደሚጠፋ ሁሉ ስለምንረሳው ማለት ነው። አሁን በዚህ 5 ዓመታት ያየነው ወይም እንደገና እንዲነሳ የተደረገው አንዱ ነገር እሱ ነው። ራሳችን የራሳችንን ታሪክ እየጻፍን ነው። አንድ ዘመን ሁለት ነገር አለው። የዘመኑ ሐሳብና የዘመኑ ድርጊት አለ። የዘመኑ ሐሳብ አንዱ ትልቁ መገለጫ መሪዎች ናቸው። የመሪዎች ሐሳብ ነው የዛ ዘመን ሐሳብ ተደርጎ አንዱ በትልቁ የሚገለጸው። ይሄ በየትኛውም ሀገር የመሪዎች ታሪክ የመሪዎች ንግግር ይጻፋል። ለምን? የዘመኑ ሐሳብ አንዱ መገለጫ የመሪዎች ሐሳብ ስለሆነ፣ ሀገር የምትመራው፣ ፖሊሲ የሚወጣው ብዙ ነገር ከመሪዎች ሐሳብ ስለሆነ አንዱ በእነዚህ መጽሐፍት ያየነው እሱን ነው። የመሪዎች ሐሳብ ምንድን ነው? ቅድም ቢለኔ እንደገለጸችው ንግግሮቻቸው፣ ሐሳቦቻቸው፣ ፖሊሲዎቻቸው፣ ወደ ወደፊት የሚፈልጉት ነገር መጻፉ የዘመኑ ሐሳብ ምንድን ነው የሚለው እንድናይ ያደርገናል። ሁለተኛ ያን ሐሳብ መሰረት አድርጎ የዘመኑ ድርጊት ደግሞ ምንድን ነበረ? እሱን ደግሞ በቀን ተቀን ዛሬ ምንድን ነው፣ ነገ ምንድን ነው የተደረገው የሚለውን ለመመዝገብ ተሞክሯል ባለፉት 5 ዓመታት። ይሄ ወደፊት ከ50 ዓመት በኋላ ነው ጥቅሙ በደንብ የምንረዳው። ያኔ ምንድን ነበር ዛሬ የተደረገው ሲባል ወደኋላ ሄዶ ማገላበጥና እርግጠኛ መሆን የሚቻልባቸው ሰነዶች ተቀምጠዋል ማለት ነው። እሱ ላይ ተነስቶ መቃወምም መደገፍም መከራከር ይቻላል። ግን የመከራከሪያ ሜዳ ካልተዘጋጀ ምንም ክርክሩ ውሃ የማይቋጥር ይሆናል። ስለዚህ የዘመኑም ሀሳብ እየተመዘገበ ነው፣ የዘመኑም ድርጊት እየተመዘገበ ነው። ይሄ ወደፊት በሚኖረን የብሔራዊ ትውስታ የ national memory የምንለው አንድን ሕዝብ ሁሌ የሚያስታውሳቸው እውነታዎችን እንፈጥራለን። የእውነታ ችግር ነው አንዱ ማህበረሰብን የሚያከራክረው። በነገራችን ላይ እውነታ ማለት ምንድን ነው? ዛሬ ምን ሆነ፣ ዛሬ ምን ሆነ ላይ መከራከር የለብንም። ለምን ሆነ ላይ ልንከራከር እንችላለን። ማን አደረገው ላይ ምን ሆነ ግን አንድ ሰው ለምሳሌ ሚያዝያ 3 ቀን ተወለደ ከተባለ ተወለደ፣ ይሄ እውነታ ነው። በኩነት ምዝገባም ላይ እውነታዎች ነው የሚመዘገቡት።
አንዱ እንዳያከራክር የተወለደበት፣ የሞተበት፣ የተጠመቀበት፣ ምን ያለበት እያለ እንዳያከራክር ማለት ነው። እኛ ግን በእውነታዎች ላይ ሁሉ አሁን እንከራከራለን። በዚህ ጊዜ ሆኖ ነበር ወይስ አልሆነም ነበር? ለምን እውነታ እየተመዘገበ ስላልተቀመጠ። እሱን አሁን ቢያንስ ይፈታል። እንዲህ አይነት ማን አደረገው፣ ለምን ተደረገ፣ ውጤቱ ምን ነበር ያከራክራል። እውነታ ግን ማከራከር የለበትም። እነሱ አይነት ነገሮችን ነው አሁን በዚህ 5 ዓመታት ለመጻፍና ለመሰነድ እየተሞከረ ያለው፣ በተሻለ መንገድም እየመጣ ያለው እሱ ነው። በተለያዩ መንገዶች ነው። ቅድም ንግግሮቹ ሀሳቡን ነው የሚገልጹት። መጽሐፎቻቸው ሶስቱ የዘመኑን ሀሳብ ነው የሚያስረዱት። እንደገና ደግሞ በየድርጊቱ የተመዘገቡት ምዝገባዎች ደግሞ የዛሬን ዕለት ምንድን ነበረ ብሎ ከ50 ዓመት ከ100 ዓመት በኋላ ለሚመራመር ሰው መነሻ ነው የሚሰጡት። ይሄ ምን ይፈጥራል? ብሔራዊ ትውስታን ይፈጥራል። ወይም national memory ን የመፍጠር እድል አለው ማለት ነው። ይሄንን ነው አሁን በእነዚህ መጽሐፍት። ከዚህ በተጨማሪ እንግዲህ ይሄ ደግሞ ባህል ሆኖ እንዲቀጥል ሚኒስትሮች ይህን ባህል አድርገው እንዲቀጥሉት፣ ተቋማት ይህን ባህል አድርገው እንዲቀጥሉት፣ ማህበረሰቦች ይህን ባህል አድርገው ከቀጠሉትና እየመዘገቡት ከሄዱ አንድ ትልቅ የብሔራዊ ትውስታ ማዕከል ይኖረናል ማለት ነው። የዚህ ቤተ ንባብ መከፈት ደግሞ ወደፊት የሚመጡት ጠቅላይ ሚኒስትሮችም እንደዚሁ እየጻፉ በቀጠሉ ቁጥር ወይም እንዲጽፉ በተበረታቱ ቁጥር ይኖረናል ማለት ነው። የዘመኑን ሀሳብና የዘመኑን ድርጊት እየመዘገብን እንሄዳለን። ያለብንን ይሄ በእውነታ ላይ የመከራከርና ሁልጊዜ ባልተጻፈ ነገር ላይ የየራሳችንን ምንጭ ተከትለን የምንሄድበትን መንገድ እያጠበቡ እያጠበቡ ይመጣል። ይሄ ነው አሁን ከነበረን ልምድ ተነስተን ያመጣ ነው። አዲስም የጨመርነው እሴት እሱ ነው።
ግን አንድ ነገር በጣም ባጭሩ ልጠይቅ። በተለይ በአግባቡ አለመሰነዳችን ያንን ተከትሎ የመጡ ችግሮች አሉ ትውልዱ ብለን ልናነሳ የምንችለው ነገር አለን?
ሶስት ነገሮችን ብቻ ላንሳ ባጭሩ። አንዱ ተሰንዷል፣ ግን የተሟላ አይደለም በአንድ በኩል። ሁለት አለ ግን ያልተሰነደ አለ። ሶስተኛ ደግሞ ከኛ ውጭ በሆኑ አካላት የተሰነደ አለ። ሶስቱም ላይ ፈተናዎች እናያለን። ተሰንዷል ግን በአግባቡ በተሟላ መልኩ ያልተሰነደው የሚጎለው ነገር አለ። እሱን ለማሟላት የሰራ አካል የለም። በአለን በተለያየ ቦታ ግን ደግሞ ሰነድ አላደረግነውም፣ ወይ በቃል ነው ያስተላለፍነው ወይም ለዛ ትኩረት ባለመስጠታችን እንዲሁ ቀርቷል። በየመስሪያ ቤቱ ያሉ መዛግብት፣ በተለያየ ቦታ ያሉ ቅርሶች እንዲሁ ነው የቀሩት። ለምሳሌ ያለፉትን 50 ዓመት የኢትዮጵያን የሕክምና ታሪክ እናጥና ብንል ሂደን የምንወድቀው የሕክምና ካርዶች ላይ ነው። እነዚህ የሕክምና ካርዶች ለምሳሌ ተጠንተዋል ወይ፣ በስነ ስርዓት ተሰንደዋል ወይ? እግዚአብሔር ነው የሚያውቀው። ይሄ አለመሆኑ የሚፈጥረው ክፍተት አለ፣ በጥብቅ አለመሰነድ። ከኛ ውጭ በሆኑ አካላት ደግሞ ብዙ ጊዜ በውጭ አካላት ደግሞ ብቻ የመሰነድ እድል ደግሞ የገጠማቸው ታሪካዊ ሁነቶች አሉ። እነሱ ደግሞ በባለቤቱ ዓይን ስለማይታዩ የሚፈጥሩት ደግሞ ችግር አለ። ሶስቱም ነው ችግር የሚፈጥረው። ስለዚህ የተሻለው ምንድን ነው? ስንሰንድም በተሟላ መልኩ መሰነድ፣ የመሰነድ እድል ያላገኙትን ኩነቶቻችንንም በተገቢው መንገድ መሰነድ፣ በሌሎቹ አካላት እንደሚሰነዱት ሁሉ ደግሞ ራሳችን ባለቤቶቹ አንበሶቹ ራሳችን ታሪካችንን መጻፍ። አሁን በዚህ ሂደት ለመፍታት የሞከርነው እሱ ነው። በተሟላ መልኩ ለመሰነድ፣ ትኩረት ያላገኙ ጉዳዮቻችንን በትክክል ለመሰነድና ራሳችን ደግሞ የራሳችንን ታሪክ ለመጻፍ ይህንን ነው ለማሟላት። ይሄ አለመሆኑ አሁን ቅድም ያልኩሽን በኢትዮጵያ የፖለቲካ መልክዓ ምድር ሁልጊዜ አጨቃጫቂው ነጋችን አይደለም። ነገ ወዴት እንሂድ? ብዙዎቻችን በ10 ደቂቃ ውስጥ የመግባባት እድል አለን። ትናንት እንዴት እንመጣን ግን 10 ደቂቃ አይደለም 10 ዓመት አንግባባበትም። የሰነድ አንዱ ችግር ነው ማለት ነው።
መልካም፣ እጅግ አድርጌ አመሰግናለሁኝ ሙሐዘ ጥበባት። እንግዲህ ቀደም ሲል እንዳልነው ይሄ የተሰነደ ነገር አንባቢ ከሌለው ደግሞ ዋጋ አይኖረውም አይደል? ስለዚህ ይህንን የመሰነድ ሂደት መወጣት ያለበት አካል ያንን ሲወጣ፣ ንባቡ ላይ ደግሞ ልምድ በማዳበር ንባብን እንደ ባህል አድርጎ በመውሰድ ረገድ ደግሞ ያለንበት ደረጃ እንዴት ይፈተሻል? እንዴት ይታያል? እንደነዚህ አይነት አውደ ርዕዮች መዘጋጀታቸው ደግሞ ይህንን የንባብ ባህላችንን ከጊዜው ጊዜ እንዲያሻሽሉ በማድረግ ረገድ ምን አይነት ጠቀሜታ አላቸው የሚለውን ሀሳብ ደግሞ ለይኩኖ አምላክ መዝገቡ ላስተላልፍ።
መልካም፣ እሺ፣ አመሰግናለሁ። በጥሩ አጋጣሚ የእኛ የንባብ ተሞክሮና ባህል ዓለም አቀፍ እውቅና ባለው መጽሐፍ ተመዝግቧል። ያ መጽሐፍ የሐዋርያት ሥራ ይባላል። ከሐዲስ ኪዳን ውስጥ ካሉ መጽሐፍት አንዱ ነው። እዛ ውስጥ ኢትዮጵያዊ ጃንደረባ የኢሳይያስን ትንቢት እያነበበ ነበር ይላል እና የንባብ ተሞክሮ ራሱ በጣም ደስ የሚል ነው። እያነበበ ግን አይገባውም ነበር። ፊደል አለው፣ ቋንቋ አለው፣ የተጻፈ ነገር አለው።
ታሪኩን ማንበብ ይችላል፣ ግን ስለማን እንደተባለ ጉዳዩ ተፈጽሞ እንደሆነና እንዳልሆነ ሊያውቅ አይችልም ነበረ እና ሲጠየቅ የምታነበው ነገር ይገባሃል ወይ ሲባል አይ የሚያስረዳኝ ሰው እፈልጋለሁ ይልና ይጀምራል። ስለዚህ ከዚህ የጀመረው ንባባችን፣ በነገራችን ላይ እዚህ ላይ የሚነሱ ጥያቄዎች አሉ። ኢትዮጵያ እኮ መጽሐፍ ቅዱስ ኢትዮጵያ የሚላት የአሁኒቱን ኢትዮጵያ አይደለም፣ ጠቅለል ያለውን የአፍሪካ ክፍል ነው የሚሉ አሉ። ግን credible የሆነው ወይም ደግሞ ዋናው ማስረጃ እችኛዋ አሁን ያለንባት ኢትዮጵያ ለመሆኗ የሚያወላዳ አይደለም። ለዚህ ነው የምጠቅሰውና ከዛ የተነሳን በጥቂት ምዕተ ዓመታት በጣም አስተማማኝ የሚባሉ እጅግ የጎሉ የትርጓሜ መጽሐፍትና የቅኔ ስልቶችን አወጣን። እነዚህ ሁሉ የሚያሳዩት የነጠረ የንባብ ስልት የንባብ ባህል እንደነበረ ነው። ያ የንባብ ባህል ከተበታተኑ ወይም የተበታተኑ ከሚመስሉ ድርሳናት ውስጥ ወጥ ሀሳቦችን፣ የሰመሩ ሀሳቦችን፣ የተደጋገሙ ሀሳቦችን በማውጣት በመጽሐፍት ውስጥ ትብብር፣ አሁን በዚህ ዘመን intertextuality የሚባለውን አንድን ጉዳይ የተለያዩ ደራሲያን በተለያየ ጊዜ እንዳነሱትና እንደተወያዩበት የሚያሳይ የሚያመለክት ነገር እናገኛለን። ከዛ ያንኑ ደግሞ የንባቡን ውጤት እንደዚሁ አንብቦ መቀመጥ ብቻ ሳይሆን በጽሁፍ መግለጽ፣ በቃልም ደግሞ በግጥም መግለጽ፣ ከዛ ያንን ግጥም ደግሞ በዜማ መግለጽ። ስለዚህ የተለያዩ ዋና ዋና የምንላቸው የኢትዮጵያ ጥበቦች ትርጓሜ መጽሐፍት፣ ቅኔ እና ዜማ የንባብ ውጤቶች ናቸው። ጥልቅ የሆነ የንባብ ባህል የሌለው ህብረተሰብ እነዚህን ነገሮች ማፍራት አይችልም። አብዛኞቹን ቅኔዎች ብታዩ ከመጽሐፍ ጋር የሚናበቡ መጽሐፍ እንዲህ ይላል እያሉ የሚጀምሩ ናቸው እና የንባብ ውጤት እንደገና መልሶ ሊነበብ የሚችል በደንብ ሊደመጥ የሚችል ነገር ሲያፈራ እናያለን። So አሁን ጥያቄው ይሄ ጉዳይ ወይም ደግሞ እንዲህ አይነቱ የነጠረ የንባብ ባህል ህዝቡ ሁሉ የሚያገኘው ብዙሃኑ ሁሉ የሚያገኘው ድሎት ነበር ወይ ብለን ብንጠይቅ አይደለም ነው መልሱ። ምክንያቱም እንዲህ አይነት ነገሮች በጣም አቅም የሚሰጡ፣ ኃይል የሚሰጡ፣ ህብረተሰቡን በፈለጉት መንገድ ለመግራት እና ለመምራት የሚያስችሉ እንደመሆናቸው መጠን በብዙ ልፋት እንዲገኙ ተደርጎ ከብዙሃኑ ራቅ ብለው እንዲቀመጡ ተደርጓል። ስለዚህ ከብዙሃኑ በመራቃቸው እኒህ ልሂቃን ወይም ደግሞ ሊቃውንት ለራሳቸው ብቻ የያዙት ለራሳቸው ብቻ ያስቀመጡት ነው። ግን ህዝቡ ወይም ደግሞ ብዙሃኑ እዛ ውስጥ ከመግባት የሚከለክለው የህግ ገደብ የለም። የህግ ገደብ የለም። የምን ገደብ አለበት? የስራ፣ የትምህርት እና የልፋት ገደብ አለበት። ስለዚህ በብዙ ልፋት የነጠሩ አንባቢያን ነበሩ። ሰፊ የሆነ የንባብ ባህል ግን አልነበረንም። ጥልቅና በጥቂት ሰዎች የሚራመድ የንባብ ባህል አለን። በአብዛኛው ህዝብ ደግሞ ከነሱ እየሰማ በጣም መጠነኛ ሊባል የሚችል የእውቀት ተሞክሮ ይዞ አስፈላጊ ለህይወት የሚያስፈልጉትን ነገሮች ብቻ እየሰማ የሚሄድ ነው። ከዚህ የተነሳ አብዛኛው ህብረተሰባችን ቃላዊ ትውፊትን የሚከታተል፣ በቃል የሚተላለፉ ነገሮችን የሚይዝ፣ በእነሱ ላይ ህይወቱን የሚመሰርት ሆኗል። ይሄ ራሱን የቻለ አደጋ አለው። አደጋ ስላለውም ነው ቀደም ያሉት አባቶቻችን ስርዓተ ትምህርትን በማስፋት ሁሉም ሰው እንዲያነብ፣ ሁሉም ሰው እንዲያነብ፣ ሁሉም ሰው ደግሞ በተቻለ መጠን እንዲተነትን፣ አንብቦ መውሰድ ብቻ ሳይሆን ከመጽሐፍቱ ጋር ምልልስ እንዲያደርግ ብለው ሰፋ ያለ ስርዓተ ትምህርት እንዲመሰረት ያደረጉት። አሁን ያለንበት ዘመን ምንድን ነው? እያንዳንዱ ገበሬ ልጁን ወደ ትምህርት ቤት ለመላክ የሚገደድበት ወቅት ላይ ነው ያለነው። ስለዚህ ድሮ ወላጅ በጎ ፈቃድ ካለው ብቻ ነበር ልጁን የሚልከው ወይም አቅም ካለው ብቻ ነበር። አሁን አቅም ኖረውም አልኖረውም፣ ፍላጎት ኖረውም አልኖረውም አንድ ልጅ ተወልዶ እድሜው ለትምህርት ከደረሰ ወደ ትምህርት ቤት የመሄድ መብት አለው። ያን መብቱን ደግሞ መንግስት ያስከብርለታል። መንግስት ስንል እስከ ታች እስከ ወረዳ እስከ ቀበሌ ድረስ ያሉ የትምህርትና የአስተዳደር መዋቅሮች ይህንን እንዲያስተገብሩ ተደርጓል። ይህ ሆኖሳ እንዴት ነው ያለነው በንባብ ደረጃ ከተባለ ግምገማዬን ለመስጠት ያክል አስተማማኝ አይደለም። አሁንም በርካቶች ይጻፋሉ፣ በርካታ ጽሁፎች ይጻፋሉ፣ ድርሳናት አሉ። ቅድም ዳንኤል እንዳለው በተበታተነ መልክ አለ።
ግን ደግሞ ተሰባስቦ ያለውም ደግሞ ቀላል የሚባል አይደለም። አሁን የታሪካችን ጉዳይ ባይሆንም እውቀቶች እዚህም እዛም ተከማችተው ተሰባስበው አሉ። ነገር ግን እነሱን የምናነብበት ጥራት አስተማማኝ አይደለም። ብዙ ጥያቄ ሊወድቅበት የሚችል ነው። አሁን ለምሳሌ ወደዚህ ቤተ መጻሕፍት በጣም በርካታ ሰዎች ሲገቡ ታያላችሁ። በጣም አስደሳች ነገር ነው ይሄ። ሲታይ ራሱ ልብን የሚሞላ ነገር ነው። ብሔራዊ ቤተ መጻሕፍት ብትሄዱ ወንበሮች በሙሉ ተይዘው ልታገኙ ትችላላችሁ። አብዛኛው ሰው ግን የሚያነበው ምንድን ነው ብለን ብንጠይቅ ግዳጅ ስላለበት፣ ሰኔ ወር መጨረሻ ላይ ፈተና ስላለበት ለዛች ፈተና የምትሆን ዝግጅት ነው በማድረግ ላይ ያለው አብዛኛው። ከዛ ውጭ የሆነ ጉዳይ አንስቶ ራሱ ምርምር አደርጋለሁ የሚል ሰው በጣም ጥቂት ነው። ከነሱ ውስጥ የማይዘነጉት ደግሞ መጽሐፍ ለመጻፍ የሚመጡ ለመጽሐፋቸው ግብአት የሚሆን ምርምር የሚያደርጉ አሉ። እነዚህ ሁሉ ጠንካራ የምንለውን የንባብ ባህላችንን የሚወክሉ ናቸው። አብዛኛው ግን ደከም እንዳለን ያለው። ሌላው ጥራዝ ነጠቅነት አለ። ጥራዝ ነጠቅ የሚባለው ቃሉ የሚመጣው ጥራዝ አለው። ይሄ መጽሐፍ ፊትና ጀርባ ላይ ያሉ መረጃዎች አሉ። እነሱም ብቻ ይዞ መጽሐፉን እንዳነበበ የሚገምት ሰው አለ። ይህን መጽሐፍ አንብበዋል ወይ? አዎ፣ እገሌ ነው የጻፈው፣ በዚህ ዓመተ ምህረት ነው የታተመው፣ አታሚው እገሌ ነው። እዛ ውስጥ ያሉ ደግሞ በጣም ደስ የሚሉ ወሬዎች አሉ። ለምሳሌ መጽሐፉ ላይ ምስጋና ይጽፋል ደራሲው አለ። እንደውም መጽሐፉ ላይ ምስጋና እገሌ ተጠቅሷል ብሎ ሁሉ ሊነግራችሁ ይችላል። ይሄ ግን የመጽሐፉ አንኳር ጉዳይ አይደለም። ስለዚህ በንባብ አስተያየታችን፣ በንባብ ችሎታችን ከጃንደረባው ብዙም አራቅንም ልል እችላለሁ። አብዛኞቻችን እናነባለን፣ ግን ከንባቡ ውስጥ በጣም በርካታ ወይም ደግሞ ጠንካራውን ጉዳይ ልናወጣ አንችልም። ከጃንደረባው በጣም የሚያሳንሰን ጉዳይ ደግሞ ምንድን ነው? ጃንደረባው ይገባሃል ወይ ሲባል ኧረ አልገባኝም ነው ያለው በቀጥታ። እኛ ይገባሃል ወይ ስንባል እንዴታ ተምሬያለሁ፣ ዲግሪ አለኝ፣ PhD አለኝ፣ ሁሉም ነገር አለኝ፣ ለምን ትጠይቀኛለህ ነው የምንለው። እና ይሄ የአስተያየት የአተያየት ጉዳይ ሊስተካከል ይገባል። ከትህትና ብንነሳ እና 1000 መጽሐፍት ጥራዛቸውን ወይም አንዳንድ ምዕራፍ እያነበብን ከምንሄድ አነስ ብለው በጥልቀት የምንወያያቸው መጽሐፍት ሊኖሩን ይገባሉ። ቀደም ሲል የነበሩት ዘመናት በመጽሐፍት የተጥለቀለቁ ዘመናት አልነበሩም። በጥቂት መጽሐፍት ላይ የተመሰረተ ግን አንኳር እውቀት ግን የነበረበት ዘመን ነው። ስለዚህ አሁን ያለንበት በእውቀት ደረጃ ትንሽ አነስ የምንል፣ በአቅርቦት ደረጃ ከሌላ ጊዜ በጣም የተሻለ እንዲህ አይነት ቤተ መጽሐፍት አስቡት። በጣም ኢትዮጵያ ትልቅ በነበረችበት ጊዜ ሊታሰቡ እና አሁን አርጅተው ልናገኛቸው ይገባ የነበሩ ናቸው። ገና አሁን ሀ ብለን እየጀመርን ያለንበት ነው። ተስፋ ሰጪ ነው ለወደፊቱ። አሁን ደግሞ እንደዚህ አይነት አውደ ርዕዮች ሲዘጋጁ ደግሞ ብዙ ሰው ወደ መጽሐፍት ይሳባል፣ እየገዛ ወደ ቤቱ ይሄዳል። በገዛ ቁጥር ቢያንስ ገንዘቡ ከንክኖት ማንበብ ይጀምራል ብዬ አስባለሁ። ስለዚህ ያለንበት ሁኔታ ተስፋ ሰጪ ነገር አለው፣ ግን ደግሞ ብዙ ልናስብበት የሚገባ ነገርም አለ።
መልካም፣ እጅግ አድርጌ አመሰግናለሁ እንግዶቻችን ቢለኔ ስዩም፣ ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዲሁም ደግሞ ይኩኖ አምላክ መዝገቡ። እዚህ በተለይም በታሪክ ስነዳ ከዛም ባሻገር ደግሞ በጠቅላይ ሚኒስትር ቤተ ንባብ ላይ ትኩረት ያደረጉ አጠቃላይ አውደ ርዕዮች ውስጥ ምን ገጽታ አላቸው፣ የንባብ ባህልንም ትኩረት ያደረጉ ዳሰሳዎችን ሰምተናል። እጅግ አድርገን ነው የምናመሰግነው ለቆይታችን። የተወደዳችሁ ክቡራን እንግዶቻችን፣ እንግዲህ ቀደም ሲል እንደተከታተልነው ታሪክን በአግባቡ መሰነድ ለትውልድ ማሻገር ተገቢነት ያለው ጉዳይ ነው። ያም ብቻ አይደለም፣ የተሰነዱ ታሪኮቻችንን በአግባቡ የማገላበጥ፣ የማንበብ፣ የመረዳት ደግሞ ከማህበረሰቡ የሚጠበቁ ልምዶች ተደርገው እንደሚወሰዱ ነው በዛሬው በተለይም ለ6 ቀናት በሚቆየውና በጠቅላይ ሚኒስትር ጽሕፈት ቤት አመቻችነት ይፋ በተደረገው አውደ ርዕይ የመክፈቻ ስነ ስርዓት ላይ ዋና ትኩረት አድርገን የተነጋገርነው ማለት ነው። ያነሳነው ሀሳቦች ገዝቷችሁ እዚህ ተገኝታችሁ አብራችሁ ለነበራችሁ ሁሉ እጅግ አድርገን እናመሰግናለን። የዛሬው የመክፈቻ ስነ ስርዓታችን በዚሁ ተጠናቋል። መጽሐፍቶች በውጪ የመገብየቱን ሂደት እንግዲህ እየገበያችሁ እንዲሁም እያነበባችሁ እውቀቶችንም እያሰፋችሁ እንድትሄዱ በዚህ አጋጣሚ እንጠይቃለን። እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።